ሴት ይወዳል።
ጌታ ሆይ።
ምን አይነት ሴት ነው የምታምር ሴት ልክ እንደኔ።
ወሎ አካባቢ ያሉ ከተሞችን አጥሩም ዝም ብላችሁ ቢያንስ random ቀድሞ የመለሰ ነው የሚያገኘው።
ራያ።
አይደለም።
አምባሰል።
አይደለም።
የት ነው?
ጌታ ሆይ፣ ጭራሽ አያውቁኝ ምን ልጆች አይደለም።
ሻሸመኔ።
ከሚሴ፣ ወይኔ ከሚሴና ኮምቦልቻ እኮ ተምታቶብኝ ነው። ወላሂ ወላሂ።
ያሳቀኝ እሷ ልንገርሽ፣ ወሎ ጥሩ አልኩኝ። ወሎ ያሉ ከተሞች ጥሩ፣ ሻሸመኔ ያላለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት የተከበራችሁ MK Squad ኦች እንዴት ናችሁልኝ? ዛሬም እንግዲህ በአዲስ ቪዲዮ ተመልሻለሁኝ። ከዚህ በፊት እንዳልኳችሁ December የ game እና የ vlog time ነው። So ዛሬ እንግዲህ በብዙዎቻችሁ ዘንድ ተወዳጅ የሆነውን ከዚህ በፊት እኔ ቻናል ላይ ሲቀርብ የነበረ ቪዲዮ አለ፣ እንተዋወቃለን ወይ ወይም ደግሞ አንድን ጓደኛቸውን or ባልና ሚስት ሲሆኑም couple ኦች ማለት ነው እርስ በርስ ይተዋወቃሉ ወይ የሚለውን የምናይ ይሆናል። ዛሬ የሚሆነው ግን እኔን like ጓደኞቼ ይበልጥ ማን ያውቀኛል የሚለውን አብረን እንመለከታለን። በዚህ በኩል መርየም፣ እንደዚሁም በቀኝ በኩል ደግሞ ዚዙ። በቅድሚያ ራሳቸውን ያስተዋውቃቸው። ከማን እንጀምር? እሺ።
ሰላም አለይኩም የውድ የሚፍታኬ ቤተሰቦች፣ እኔ መሪም እባላለሁ።
አጭር ጨዋታው አልቋል።
እሺ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዚዙ ነኝ። እንደምታውቁኝ በሚፍታ ቤት ከች ብዬላችኋለሁ።
በነገራችን ላይ እዚህ game ላይ ማለት ነው ዚዙ ስትመጣ ቪዲዮ ላይ ከዚህ በፊት አይታችኋት አታውቁም። አብረን መሪም ጋር ከዚህ በፊት ሙባም ጋር ምናምን ሰርተን ነበር፣ ግን እንተዋወቃለን ከካሜራ ጀርባ ማለት እንዴት fair አይሆንም እሷ ጋር ሰርተህ ሳታውቅ ምናምን እንዳትሉ ነው። ከካሜራ ውጭ እንተዋወቃለን አይደል?
በደንብ።
So እሷን የምታሸንፋት ይመስልሻል? እኔን ይበልጥ የምታውቂኝ ይመስልሻል?
ያው እንግዲህ ይመስላል።
መሬምስ?
አይ፣ ከዚዙ ጋር በሚስጥር ነው የምትተዋወቁት። አይ ይሁን ግን አይ ወደ ጨዋታ በቃ።
ምንድን ነው የሚለው ይህ ልጅ?
ለማንኛውም እንግዲህ የዛሬው ቪዲዮአችን ሀሳቡ የሚሆነው የተለያዩ ጥያቄዎች አሉ። ሚፍታህ እዚህ የት ጋር ነበር ሚፍታህ? Okay፣ እዚህ ጋር ነኝ። እዚህ ጋር ያለው ሚፍታህ ይበልጥ ከሁለታችሁ ማን ያውቀዋል የሚለውን የምንመለከተው። ከዛ በተጨማሪ ደግሞ አልነገርኳችሁም ከዚህ በፊት ያሸነፈ ከሁለታችሁ ደስ የሚል ቆንጆ የሚፈልገውን ውሎ ሚፍታኪ ስፖንሰር ያደርጋል። ቆንጆ ውሎ ይውላል ማለት ነው። So ለማሸነፍ ሂዶ
እንደማሸነፍ እርግጠኛ ነኝ። ስለዚህ ቆንጆ ውሎ ነው የምውለው።
ዝም ብለህ እያሰብሽ ነው የት ነው ምዝናናው ነው የት ምን ልብላ ምናምን እያለ
ቦታ እየመረጥኩ ነው።
ምኞት አይከለከልም።
እናያለን።
Okay, anyways ወደ ጥያቄዎቻችን ንግባ። ጥያቄ ማየት አይቻልም። የመጀመሪያው ጥያቄ ከዚህ በፊት ዩቲዩብ ላይ የተናገርኩት ነገር ነው። So የኔን ዩቲዩብ መመልከት ይገባችኋል። Plus ደግሞ እናንተን ሳማክራችሁ ምናምንም ተናገሩ ሊሆን ይችላል። ሚፍታህ ምን አይነት ሴት ማግባት ይፈልጋል? ከእሷን ጀምር።
ከዛ በፊት ግን አንተ ማለት አሁን የጠየቀውን ጥያቄ ወደዚህ ወጣ ብለህ በሹክሹክታ እንደዚህ አይነት ነው ብለህ መልስ። ከዛ ተመለስና ጠይቃቸው፣ እኔ ነጥብ ይዛለሁ።
Okay፣ እንችላለን እንደዛ።
Yeah፣ ጀምር።
እሺ፣ እነሱ ሳይሰው ልንገራቸው። እኔ ማግባት የምፈልገው ሴት ላይ ይሄ አቋም፣ ውበት፣ መልክ ምናምን ችግር የለብኝም። ከዚህ በፊት ተናግሬያለሁ። ለልጆቼ ለቤተሰቦች አርአያ የምትሆን፣ ልጆችን በጥሩ ሁኔታ ማሳደግ የምትችል ሴት ነው ማግባት የምፈልገው።
እኔ ለእህቴ እነግራታለሁ።
ኧረ እባክህ። እሺ፣ ከእሷ እንጀምር።
ባለ ከሷ ጀምር።
ቀጣይ ጥያቄ ከእሷ እንጀምራለን፣ fair እንዲሆን።
ምን አይነት ሴት ነው የምታምር ሴት ልክ እንደኔ።
ውበት፣ ሰው ውበት። እሺ።
ቆንጆ ሴትና confidence ያላት ሴት።
ሌላ? Confidence ያላት ለምን በግልጽ እንትን አትይም?
እና ኢማን ያላትን ሴት ይመስለኛል።
ኢማን ያላት ሴት፣ okay።
ሶስት ሆነ።
ያው ውበት እንዳለ ሆኖ
ውበት።
ከዛ ውጭ ደግሞ አክብሮት ያላት።
አክብሮት ያላት፣ okay።
ሌላኛ በዲኗ ጠንካራ የሆነች።
በዲኗ ጠንካራ የሆነች።
Already የተናገርኩትን መልስ ከካሜራማናችን actually ሙባረክ ነው። Shout out to ሙባረክ። ነጥብ fair ሁነ እኔ ከተናገርኩት አንጻር ወይም አንተ ከምታውቀው አንጻር ማን ያገኛል ወይም ደግሞ ግማሽ ማግኘት ያለበት ማን ነው የሚለው ንገረን።
አንተ ያልከው ማለት ለቤተሰቦቼ አርአያ የምትሆን
ልጆችን ማሳደግ የምትችል ላይ አርአያ ሁና
ያላት ማለት ነው።
አንድ ነጥብ ትወስዳለህ ከእሷ። ኢማን ያላት ነው ያልከው። በቃ።
ብያለሁ ማለት ነው። በከሊማ
እና ቆንጆ ሴት ምርጫ ናት አይደል?
ሌላም የሆነ ነገር ብለሃል። እኔ ሴት ስላለው በደንብ አልያዝኩም።
ስለዚህ ሁለትን አግኝቻለሁ እኔ።
እሺ።
ስለዚህ ነጥብ እሱ ነው የሚሰጠው።
ነጥብ እኔ እንጃ ራስህ ስጥ።
አይ አንተ ስጥ።
ማለት መሪ ምንድን ነው ያልሽው?
እኔ ቆንጆ ሴት እና confidence ያላት ሴት እና ምንድን ነው ያልኩት? ኢማን።
Okay፣ ኢማንን ትወስዳለህ ከእሷ።
ግማሽ።
ግማሽ ከእሷ ደግሞ ምንድን ነው ያልሽው?
አክብሮት።
ኢማንና
አክብሮት። Okay, so half half እንስጣቸው የመጀመሪያ ጥያቄ ስለሆነ። እሺ፣ ግማሽ ግማሽ ያላችሁ ውድድሩ እየተጧጧፈ ይመስላል። እንዴት ነው በመጀመሪያው ጥያቄ ማን የሚያሸንፍ ይመስላል? ሁኔታው የሆነ የቀረበ ማን?
ድባቡማ ወደ እኔ ነው።
ያው እንግዲህ ድባቡ እንደሚታወቀው ትንሽ
ትንሽ እኔ ጋር ነው።
ሞራል እጠብቃለሁ። ያው ችግር የለም።
ሁለተኛ ጥያቄ ከማለፋችን በፊት ዳኛው ብቻዬን እኔ ለምን ነጥብ እሰጣለሁ በሚል የሚያማክረውን ሰው መርጧል። ማንን? Oh my God! So ነጥብ የሚሰጡን ሙባረክና ሪም ተመካክረው ነው ማለት ነው ነጥብ የሚሰጣቸው። ግን አይቻልም፣ አይቻልም።
ማዳላት አይቻልም።
Actually እሱ እህቴ ናት እንዳይል ብለን ነው ሪምን ደግሞ ያመጣ። ሪም ደግሞ እሷን ለዛ ነው። Anyways ወደ ሁለተኛው ጥያቄ እንገባለን። ሚፍታህ የት የት ሀገር ሄዷል ከኢትዮጵያ ውጭ? መልሱ ልንገራቸው፣ እናንተ እሰቡበት። ከዛ ተርኪ፣ ዱባይ፣ ሳውዲ አረቢያ።
ኢትዮጵያስ?
ከኢትዮጵያ ውጭ ነው።
ከእሷ ነው።
ከአንቺ ነው የምንጀምረው።
ቱርክ፣
ቱርክ፣
ሳውዲ አረቢያ፣
ሳውዲ አረቢያ፣
ዱባይ።
ዱባይ። ሶስት መልሳለች። እሺ።
ቱርክ፣ ሳውዲ አረቢያ፣ ዱባይ።
Obviously በጣም easy ጥያቄ ስለሆነ ነው። ሶስት ሶስት መልሷል። So ይሄ ሪም አይኗን አጨፍና አንዳንድ ሰጥቻቸዋለሁ። ሪም ነጥባቸው ስንት ስንት ሆነ? 1.5፣ 1.5። የቀደሙ 0.5 0.5 ነበር የነበራቸው። ወደ ሶስተኛ ጥያቄ እናልፋለን። ሶስተኛ ጥያቄ፣ ሚፍታህ የየት ሀገር ልጅ ነው? እሰቡበት። Actually የተወለድኩት ጨረቲ ነው። ነገር ግን ኬሚሴ ማለት ይችላሉ። ያው the same ስለሆነ ወሎ ቢሉ ግማሽ ነው የሚያሰጣቸው። እሺ አሁን የምትመልሺው አንቺ ነሽ።
ግን እኮ እኔ ስመልስ አንተ እሷ መመለሱ አይቀርም።
እንዴ ቅድም
አይ ትክክልም ላትሆኚ ትችያለሽ። ትክክልም ላትሆኚ። ኮምቦልቻ።
ወሎ ነው፣ ያው ወሎ ውስጥ እንደሆነ ነው የማውቀው።
ወሎ ሰፊ ሀገር ነው።
ግልጹን ተናገር።
ወሎ ሰፊ ሀገር ነው። ስለዚህ አንዱ ምረጭ።
ሚፍታ ያው ወሎ ነው የማውቀው፣ ግን real detail አላውቀውም ነበር። ግን ወሎ እንደሆነ አውቃለሁ። ያው ወሎ ከሆነ ወይ ደሴ ወይ ኮምቦልቻ ነው የሚሆነው፣ ከሁለት አንዱ።
ምረጫ አንዱ። ደስ ያለሽ የሚጣፍጥሽ የትኛው ነው?
ፓውዙኝ የቀረው።
ምረጫ።
እሺ በቃ ኮምቦልቻ ይሁን።
እኔ ስለመለስኩ ነው። እኔ ስለመለስኩ ነው። አይሆንም።
የምር።
ሌላ እድል ስጣቸው። ሁለቱም አልመለሱም። እርግጡ
ወይ
ትክክለኛውን ሁለታችሁም አልመለሳችሁትም።
ኮምቦልቻ።
አልመለሰችም።
ኮምቦልቻ ነው እንዴ?
ሪም በቃ ዳኛ ነሽ። ቆይ።
ምን አገባሽ? ከዚህ ነው
ወይ ይሄን ስልክ ልወሩ ነው።
ኮምቦልቻ አልነበርክ እንዴ?
Okay ቀጥታ ከዛ መጣሁ ከኮምቦልቻ እትብቴ ተቀብሮ እኔ ደግሞ እዚህ ነው። ኧረ እባክሽ ኧረ።
ያው ካደግክ ነው የሄድከው አይደለም? መቼም ሳውዲ ነው።
ኧረ እሱማ normal። ኧረ አይደለም፣ ሳውዲ በቅርብ ነው እኮ ሲጀመር።
ግን ወላሂ እኔ ኮምቦልቻ እንደሆንክ ነበር የማውቀው።
እንትን
ጊራ።
ኧረ ምን ጊራራ አይደለም፣ ጊራር አይደለም።
ጊራና የልጅ ቶፊቅ ጋር ነው።
ወይኔ ኢላሂ መሽለት ነው እንደውም እያወራን ነበር።
20 ሰከንድ ስጭኝ።
አይሆን እኔ ሰጠሁልህ። አንድ፣ ሁለት፣ ሶስት፣ አራት።
ወሎ አካባቢ ያሉ ከተሞችን አጥሩም ዝም ብላችሁ ቢያንስ random ቀድሞ የመለሰ ነው የሚያገኘው።
ራያ።
አይደለም።
አምባሰል።
አይደለም።
የት ነው?
ጌታ ሆይ ጭራሽ አያውቁኝም እኔ ልጆች። አይደለም።
ሻሸመኔ።
ከሚሴ፣ ወይኔ ከሚሴና ኮምቦልቻ እኮ ተምታቶብኝ ነው። ወላሂ ወላሂ።
እኔ በጣም ያሳቀኝ ማለት ነው።
ማለት እኮ ነው ኮምቦልቻ ያልኩት ወላሂ።
እኔ በጣም ያሳቀኝ ነገር ልንገራችሁ። እሺ፣ ነጥብ ለእሷ ሰተናታል፣ ግን እሱ እኮ ግራ ያሳቀኝ እሷ ልንገርሽ፣ ወሎ ጥሩ አልኩኝ። ወሎ ያሉ ከተሞች ጥሩ፣ ሻሸመኔ ያላለች። ይመችሽ፣ ጀግና ነሽ።
እድል እድል ብዬ ነው።
Okay፣ ነጥብ update አድርጊ።
2.5።
1.5 እየተመራሽ ነው። ይሄ ነገር ቆንጆ ውሎ ከእሷ ጋር ልንውል ነው።
ወይኔ ከሚሴ።
በቃ መሄድ አለብሽ ከሚሴ። አራተኛ ጥያቄ፣ ሚፍታህ በጣም የሚወደው ምግብ ምንድን ነው? እሰቡበት። Okay፣ ሁለት ምግቦችም ነው በጣም የምወደው actually። ሽሮ ነው፣ ሁለተኛው ዶሮ ነው። ቅድም መጀመሪያ የጀመረች እሷ ነበረች። እሷ አንቺ ነሽ አሁን የምትጀምሪው። ሁለት ምግብ ነው በጣም የምወደው። ሁለቱንም ነግሬያቸዋለሁ ለእነሱ፣ ለ audience ማለት ነው ተጠቅቼ። So አንዳንድ ብትጠሩ፣ አንዳንድ ካወቃችሁ ለራሱ የተለያየ ይያዝላችኋል ማለት ነው።
0.5 ምናምን እያዝላል።
Okay፣ ለአንዱ 0.5፣ ለሁለቱ ደግሞ አንድ ሙሉ።
ሻወርማ።
እሺ፣ አንድ chance አለሽ።
ምን ልክ አይደለሁም ነው?
መልሽ ሁለት።
መጨረሻ መጀመሪያ።
ሽሮ ልበል እንዴ?
ሽሮ።
ኧረ ቆይ ቆይ ቆይ።
አልሽ እኮ በቃ።
አይ ችግር የለውም።
ከፈለገች ትቀይር።
አይ አልቀይርም።
እሺ፣ ሽሮና ሾርማ ብላለች እሷ። አንቺስ?
ስጋ ወጥ እንደማትወድ አውቃለሁ።
እሺ።
ስጋ የሆነ ዶሮ ወጥ።
Okay። ዶሮ ወጥ።
እና ሌላ ምን ሊሆን ይችላል? በየአይነት ነገር አይሆንም።
በየአይነት ነገር። So እኔ የምወደው፣ በጣም የምወደው ሽሮ ከዛ ዶሮ ወጥ ነው። ስለዚህ ግማሽ ግማሽ ያገኛሉ ማለት ነው።
ስለዛ እሷ ሶስት ትሆናለች፣ እሷ ሁለት።
የምር ታውቃላችሁ ዩኒቨርሲቲ ተማሪ እንደነበር ማለት ነው። ሰው ውጭ ምግብ ሲያዝ ሽሮን በቃ ጠልቶት ነው ከግቢ የሚወጣው። እኔ ደግሞ ሽሮ እንዴት እንደምወድ፣ ወላሂ ሽሮ በጣም ነው የምወደው።
ግን እኮ በየአይነት ውስጥም ሽሮ አለ። ስለዚህ እኔ ሁለት ነው ሊሰጠኝ በየአይነት ውስጥ ሽሮ አለ።
ስለዚህ አንቺ እንደዛ ከሆነ እንጀራ እንጀራ ብላችሁ እንጀራ ለሁሉም ምግብ ነው።
ሻወርማ ውስጥም እኮ ዶሮ አለ።
So አሁን promise አትገቡልኝም? አንቺ ሽሮ ሰርተሽ ታበኛለሽ፣ አንቺ ደግሞ ዶሮ።
ግድ ነው።
ችግር የለም አታስብ።
Audience፣ MK Kitchen ሁለት ሺው አገኘው ማለት ነው። እሷ ሽሮ ትሰራለች፣ እሷ ዶሮ። Thank you።
መርሀባ።
አያሳስብም።
የመጨረሻ final ጥያቄ። አሁን ነጥባችሁ ሶስት ስንት ሆኑ?
ሶስትና ሁለት።
3 እና 2.5 ነው። ሁለት። Okay, so አንድ ሙሉ ከመለሽ አንቺ አቻ ትሆናላችሁ። እሷ ካለመለሰች የመጨረሻ ጥያቄ፣ እሷ ከመለሰች ደግሞ
የመጨረሻ ጥያቄ ነው። ትበልጥሻለች፣ አሸናፊ ትሆናለች።
Sorry።
Okay።
እሷ ጋር ቆንጆ ውሎ ልንውል ነው። ምንም ማድረግ አንችልም።
አንቺ ደግሞ
ከተሸነፍሽ
እዛ ሰዓት ጋር
እንደምታሸንፍ real እርግጠኛ ሆንክ።
እንዴ ግድ ነው።
እህቴ ናት።
ወይኔ ወንድሜ የት ነው?
Actually this one is the easy one, like እናንተ በምትፈልጉት ወይ መመለስ የምትችሉት አይነት የእነሱን expression እንትን የሚል ነው። Like so confirm የሚያደርጉት እነሱ ሁለቱ ናቸው ማለት ነው።
Okay። ስለዚህ ዳኞች ናቸው የሚወስኑት።
ዳኞች ናቸው የሚወስኑት። ይሄንን ማለት ማንኛውንም እንደዚህ እንደዚህ ነው ምናምን የምትሉት አይነት ጥያቄ clarify ማድረግ የምትችሉት አይነት ጥያቄ ስለሆነ so wow, actually ሌላ ተጨማሪ ጥያቄ አለን። ስድስተኛ፣ sorry፣ አምስት ጥያቄ ነው። ይሄ አምስተኛ ነው። ከዚህ በፊት ሚፍታህ የነበረው YouTube channel ስንት subscriber ነበረው? ከሚፍታህ ኪ ውጭ የነበረው ሌላ ትልቅ ቻናል ነበር። Maybe ሰዋራ ሰምታችሁ ከሆነ።
እሷም በጆሮዋ ትንገር፣ እሷም በጆሮዋ ትንገር፣ እየተፈራሩ
እኩል እንዳይናገሩ።
189,000።
ስማ፣ እሷም በጆሮዋ እሷም በጆሮዋ።
Okay እሺ። So ቅድማ ነው የጀመረው።
እኔ።
So አሁን አንቺ ነሽ የምትጀምሪው።
mic ጠጋ አድርግላቸውና።
እሺ።
200,000።
ከዛ አሁን ግልጽ አድርገው፣ እሷ እንደዚህ፣ እሷ እንደዚህ።
እሷ 200,000 ብላለች።
እሷ
እሷ 170,000 ብላለች።
እሱ የሚጠጋጋው ነው።
የሚጠጋጋው ነው መሆን ያለበት።
ሁለቱም ይጠጋጋላል።
እና የሚጠጋጋው።
Okay፣ 189,000 subscriber ነበረው።
Oh my God.
19,000 ከሷ ይርቃል፣ 11,000 ከሷ ይርቃል።
ስለዚህ እኔ ነው የሚበልጠው፣ እኔ ነኝ ነጥብ የማገኘው። እንደዛ እኮ ነው መሆን ያለበት።
ያንቺ እኮ አልፎ ነው የሄደው።
የእኔ 11 19 እንዴ ቢሆን ቁጥሩ ነው።
እኔ እኮ ቢያንስ ተጠግቻለሁ።
እሺ commentator ኦች በዚህ ላይ
እንዴ የኔ 11 እሱ 19 ነው እኮ።
More ቢያንስ ኑሮ ይሻል ነበር።
አይ
አልፎ ሄዷል።
እንዴት ነው አሁን 19?
Approximately value የሚሰራው actually ትንሽ የሆነው ነው የሚጠጋጋው።
አዎ።
አዎ ትላለች። እየተበላሽ እኮ ነው።
እሷማ maximum ነው ፊዚክሱን ያስተማረው።
ሙቤታው ከእኔ ጋር
Social ተማሪ ነበረች።
ይሄ እርግጥ ነገር ነው።
ለዛ ነው።
Social ነኝ።
ስለ ታሪክ ያውቃለች። ሂሳቡ ላይ ነው የነበራት።
ወይ ደግሞ አንድ እዚሁ የመጣልህ ጥያቄ ካለ ጠይቅና ይሄኛው
ለምን አንድ ጥያቄ አለ? ይሄ እኮ በቃ አለቀ።
Okay፣ አይ final ጥያቄ okay፣ እኩል እንዲያደርጋቸው ነው።
ለምን በቃ ይሄ ያለቀ ጥያቄ።
ይሄ ሁለታችንም አላገኘነውም በሚለው ይታለፍ ወይ ወይ ደግሞ ግማሽ
አዎ።
ዳኛ ምን ትያለሽ? ወደ ሪም አድርገው እስኪ የሪምን ሀሳብ እንስማ።
ወይ ግማሽ
ግማሽ ግማሽ አይሰጣችሁም።
የአሁኑ ምንድን ነው የሚሆነው?
መሆን ያለበት ወይ ለመሪ የሚሰጠታል ወይ ሌላ ተቀያሪ ጥያቄ ካለ አዎ ይሻላል።
ይሄ ጥያቄ cancel ይደረግ ነው። Okay እሺ፣ አሁን ይመጣል ጥያቄ ከቅድሙ ጋር የሚገናኝ ነው actually። ወይም ሌላ ጥያቄ ላድርገው። ሚፍታህ የተማረው የት ዩኒቨርሲቲ ነው? This is the easiest one። በጆሮዬ ንገሪኝ። በግምት ነው የመለሰሽ ያለሽ መሰለኝ። አዎ።
ቆይ ቆይ ላይ አልመጣልኝም።
አንቺ ደግሞ
እንዲህ ይህንን ጥያቄ ከተመለስኩ ሁሉ ሊያልፈኝ ነው።
ሰከንድ ሰከንድ ስጫት።
የት ሊሆን ይችላል?
አ
ወይኔ የት ሊሆን ይችላል? በአላህ መቀሌ ነው።
ያላ መቀሌ አለች፣ ጎንደር አለች። የተማርኩት አዲግራት ነው።
ስለዚህ መቀሌ እኮ አዲግራት ነው።
አይገናኝም። አዲግራት ራሱን የቻለ ዩኒቨርሲቲ ነው። መቀሌ ራሱ ለምሳሌ ወሎ ብሎ አዲስ አበባ ዩኒቨርሲቲ እንደማለት ነው።
ኮምቦልቻ ብሎ ደሴ።
አይደለም፣ እሱማ branch ነው። ወሎ ዩኒቨርሲቲ ነው ሁለቱም።
ቢሆን አይቻልም።
አዲግራት ዩኒቨርሲቲ አለ እንዴ? ሲጀመር መቀሌ እኮ ነው ያለው።
ጌታ ሆይ በጣም ቆንጆ ዩኒቨርሲቲ ለዛው so ሁለታቸውም የአሁኑን አላገኙም። በዛው ነጥብ ይቀጥላሉ። የ final ጥያቄ ቅድም እንዳልኳችሁ የሆነ እንትን ማስረዳት አይነት ነገር ስለሆነ መልሱን የሚወስኑት ሙባረክና ሪም ናቸው ማለት ነው። So የመጨረሻ ጥያቄ በምትፈልጉት way ነው መግለጽ የምትችሉት፣ እነሱ ናቸው confirm የሚያደርጉት ውጤቱን። ሚፍታህ ምን አይነት ሰው ነው? Mic ኡን ላንቺ ሰጠው።
እንዴ እኔ የመለስኩትም አይታ ብትመልስስ?
በተለያየ እሷ በምትፈልገው way ነው የምትገልጸው እኮ ይሄንን።
ይሄ ምን የሚኮረጅ ነው? አንተ
የሚኮረጅ እኮ አይሆንም።
እንደዚህ አይነት ሰው ነኝ ባላ አንተ።
አይደል? እናንተ ናቸው የምታውቁት፣ እናንተ ናችሁ confirm የምታደርጉት።
እሺ ሚፍታ ማለት
ለምሳሌ ሚፍታ ሌባ ነው ብላ እሷ ሪም ኧረ ጭራሽ ሌባ አይደለም ካለች አይሆንም ማለት ነው።
እሺ እኔ እንደሚመስለኝ እንግዲህ
ጉዴን ስሙልኝ።
ሚፍታ በጣም ክብር የሚወድ ሰው፣ መከበር የሚወድና ሰዎችን የሚያከብር ሰው ነው እና በጣም የስራ ሰው ነው እና ጠንካራ ሰው። ብዙ ነው እንደ የምንጠርሰው
ጨረሽ?
በጣም ብዙ ነው የምጠራው፣ ግን ልጥራ ካልኩኝ
እሺ።
እሺ ያው እንግዲህ ሚፍታህ ምን አይነት ሰው ነው አይደለ? Okay እሺ፣ ከኔ ጋር በደንብ እስካውቅ ድረስ ከማውቅ ድረስ እናገራለሁ። Okay እሺ፣ ያው ሚፍታህ ማለት like ከሁሉም ሰው ጋር ባህሪው የሚሄድ፣ ተግባቢ የሆነ እና ደግሞ በቃ የስራ ሰው፣ ትንሽ ትልቅ ሳይል ማለት በቃ ስራ የማይንቅ፣ ሌላኛው ደግሞ happy የሆነ ነው፣ ደስተኛ የሆነ፣ የሆነ ነገርን ምናምን የሚያስረሳው ማለት ነው። ሙቤታ ቆይ ቆይ ልጨርስ። ያው እንደምታዩት መሳቅ ይወዳል ምናምን እና ያው ሴት ይወዳል።
ጌታ ሆይ።
አግኝቻለሁ። አየህ።
አግኝታለች።
አያ እውነቱን ስለተናገርኩ እንዲህ ግን
ነጥቡን እሷ ጋር ነው የምንወስነው። ሪም።
ሙባረክ ቢወስን አይሻልም መጀመሪያ?
እሺ፣ የሙባረክ ሀሳብ እንስማ። Actually የአንቺ ሀሳባት የሙባረክ ነው።
መሪም ማለት ነው የገለጸችው አገላለጽ። እኔ አሁን ሚፍታን ግለጩ ብባል የምገልጸውን ነው። ከዚዙ ደግሞ ማለት ይሄ ስራ የማይነቅ ትንሽ ትልቅ የሚሰራ፣ እኔ ትንሽ ትልቅ ስራ ስሰራ አይቼ አላውቅም። እና ደግሞ ይሄ ሴት ይወዳል ምናምን ደግሞ ልክ አይደለም። አላውቅም። እኔ እውነቱን ነው የማወራው።
ከዚህ በፊት የደረሰብሽ
ሰው ለእኔ መሪም ጓደኛዬ ስለሆነች ሳይሆን መሪም ያለችው ለእኔ ልክ ነው።
Okay, so የሙባረክን ሀሳብ ደግሞ እንስማ። ሙባረክ።
እኔ ያው ከዚዙ የተመቸኝ የሴቱ part ነው። ከዛ ባለፈ ደግሞ ሪም እንደተናገረችው ትንሽ ትልቅ ትክክል ነው፣ ትክክል ናት ዚዙ። ግን more እኔ አንተን ግለጽ ብባል የምገልጸው
በመሬም ወይ ነው። So ነጥብ ለመሬም ተሰጥቷል። በቃ ፍትህ audience ኦቹን ጠይቂ።
ያው ፍትህ፣ ያው እንግዲህ ፍትህ ይግባኝ እፈልጋለሁ።
እሺ፣ audience ኦች comment ላይ በብዛት ዚዙ ናት ያሸነፈችው ካሉ ነጥብ እንቀይራለን። ካልሆነ ግን እስካሁን ባለው ሙሉ በሙሉ ነጥቡ እሷ አሸናፊ ሆናለች ማለት ነው። ስለዚህ መሬም ከዳኞቹ ጋር ከምትፈልገው ሰው ጋር ሆነን ቆንጆ ውሎ እንውላለን። ስፖንሰር የሚያደርጉት ሚስታኪና ሙባረክ ናቸው። ለማንኛውም እንግዲህ ውድ ተከታታዮቻችን ለዛሬ የነበረን ቆንጆ ጨዋታ ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ እንደዛ አይነት አዝናኝ game ኦችና vlog ኦች ሙባረክንም vlog ጀምር በሉት።
ኧረ እንጀምራለን ካሁን በኋላ።
ለማንኛውም በአዳዲስ አይነት ቆንጆ content ሙባረክ ምን የምጠብቁ በሌላ ቪዲዮ እስከምንገናኝ ይህ ዋናው ዓላማችን እነሱን ማዝናናት ነው። እኛም ደግሞ ቪዲዮ መስራት ነው። ለማንኛውም እናመሰግናለን ስለነበረን ቆይታ። 150,000 subscriber ስላስገባችሁ አመሰግናለሁ ብሏችኋል ሙባረክ። Thank you፣ ቻው። አንቺ እኮ አሸናፊ ነሽ። የት ገር ሲጀመር እንትኑ ይሄ ምን እንደሚባለው crown ኡ
አታስቢ፣ በቃ አንቺንም ሚፍታ ይወስድሻል ለብቻው ማለት ነው፣ ለብቻችሁ።
አይ እኔ
በነገራችን ላይ እንትን ነው። በነገራችን ላይ እነሱ ጋር በቪዲዮ ነው።
አይ ሴት ይወዳል ስላለች
እህቱንም ሊሆን ይችላል። አንተ ደግሞ በጣም
እህቴ ናት ብሏል ሙባረክ።
ለማን ለሙ እህቱ ነኝ።
Thank you፣ ቻው። ኧረ ቪዲዮ አታቋርጥ። ኧረ እባክህ ዝጋ።